የፋኖ ኃይሎች በተለያዩ አቅጣጫዎች ወደ ባህር ዳር እየተጠጉ ነው። የባህር ዳር ከተማ ነዋሪ ከ8 ሰዓት ጀምሮ ወደ ቤቱ እንዲገባ አስቸኳይ ትዕዛዝ ተላልፏል። በባህር ዳር በተለያዩ ቦታዎች ላይ ትንቅንቁ ቀጥሏል። የአማራ ፋኖ በጎጃም ሰርጎ ገቦችም ወደ ተለያዩ ቦታዎች ሰርገው በመግባት ቦታ ቦታ መያዛቸውም ተነግሯል። የአማራ ፋኖ በጎንደር አያይዞ በተለያዩ ቦታዎች ላይ ከባድ ውጊያን እያደረገ ይገኛል። የአማራ ፋኖ በጎንደር እዝ ደግሞ በጭልጋና አካባቢው ከባድ ውጊያን እያደረገ መሆኑ ተሰምቷል። በዚህም መንግስት ከባድ ኪሳራን እያስተናገደ መሆኑን ተከትሎ ያስገባውን ሰራዊት ወደ ተለያዩ አቅጣጫዎች እያንቀሳቀሰ ይገኛል። በሌላ መረጃ በሰሜን ሸዋ መሐመድ ቢሆነኝ ክፍለ ጦር ሶስት ከተሞችን ጨምሮ በበርካታ ቦታዎች ላይ ከባድ ውጊያ እያደረገ ነው። በተመሳሳይ ሰዓት የተጀመረው ውጊያ አሁንም የቀጠለ ሲሆን በተመረጡ አምስት የመከላከያ ካምፖች ላይ ዛሬ ፋኖች ጥቃት መክፈታቸውን የተነገረው። ይህንንም ተከትሎ ፋኖች ሰላ ድንጋይ ከተማን ግማሽ በግማሽ የተቆጣጠሩ ሲሆን በሰላ ድንጋይ ከተማ መውጫ አካባቢ ካለ ትልቅ ጋራ ላይ ካለ የጠላት ኃይል በቀር ሌላው ሙሉ በሙሉ መደምሰሱን የተነገረው። አሁንም ውጊያው እንደቀጠለ ነው። ተመልካቾቻችን፣ አሁን የደረሰን ዜና አለ። በመላው ጎጃም ከባለፈው ማክሰኞ ጀምሮ ከአብይ አህመድ ሰራዊት ጋር ከፍተኛ ፍልሚያ እየተደረገ ነው። ደጋዳሞት፣ ፍኖተ ሰላም፣ ይልማና አቻፈር፣ ባህር ዳር፣ ቦሬ፣ ከሰላም ዳንግላ፣ ደብረ ማርቆስ ባልተጠቀሱ በርካታ አካባቢዎች ውጊያዎች እየተደረጉ ነው። ዛሬም ተጠናክረው መቀጠላቸውን መረጃዎች ደርሰውናል። ከነሐሴ 7 ጀምሮ ለተሽከርካሪዎች እንቅስቃሴ ገደብ በመጣል የተጀመረው የመልሶ ማጥቃት ዘመቻ በፋኖ በኩል ከፍተኛ ድሎችን እያስገኘ መሆኑን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ ፋኖ አስረስ ማረ ዳምጤ ገልጸዋል። ህዝቡ የተላለፈውን ጥሪ ተከትሎ ተግባራዊ አድርጓል። የትራንስፖርት እንቅስቃሴ በፋኖ ፈቃድ ላይ የተመሰረተ እንደሆነ እየተነገረ ይገኛል። የክልሉ ኃላፊ አረጋ ከበደ መንገድ ስለተዘጋ የደህንነቱ ስጋት እየጨመረ በመምጣቱ ከባህር ዳር ጎንደር በአውሮፕላን ለመጓዝ መገደዱ ታውቋል። ባህር ዳር ተከታታይ የቦምብ ጥቃት እየተፈጸመባት ነው። ዛሬም በአገዛዙ ሰራዊት ላይ ያነጣጠረ የቦምብ ጥቃት መፈጸሙን ያገኘነው መረጃ ያመለክታል። የአገዛዙ ሰራዊት የደረሰበትን ሽንፈት ለመበቀል ሰላማዊ ዜጎች ላይ የሚፈጽመውን የጭካኔ ተግባር መቀጠሉን ተያይዞታል። በያዝነው መረጃ በጀግኖቹ ምድር ጎንደር ዛሬም ታሪክ እየተሰራ ነው። የአማራ ፋኖ በጎንደር እዝ በጀግኖች ምድር ጎንደር በተለይ የእዙ መምሪያ ኃላፊ በሆነው ሻለቃ ሲሳይ አሸብር የሚመራው የዋዋ ጉቤ ክፍለ ጦር፣ በተጨማሪም በዚሁ ክፍለ ጦር ውስጥ የሚገኙት ብርቱ ተሳትፎ የሚያደርጉት ደጀን ብርጌድና የአራምባ ብርጌድ የሚመራው የአርበኞቹ ክፍለ ጦር ስር የሚገኘው ምሬ ዘገየ ብርጌድ በጋራ በመሆን ከማዕከላዊ አርማጭሆ እስከ ታች አርማጭሆ እንዲሁም በተጨማሪ ምዕራብ አርማጭሆ ያለውን ቦታ በመዝጋት የአገዛዙን ወታደር ዶግ በተባለች ቦታ ላይ ድባቅ እየመቱት ይገኛል። የአገዛዙ ኃይል ወደ ፋኖ አካባቢዎች መንቀሳቀሱን ተከትሎ የጎንደር ጀግኖች የአርማጭሆ ትንፋሽ ሲሳይ አሸብር ጨምሮ ሌሎች የፋኖ አባላት በተቀናጀ የገባውን የአገዛዙ ሰራዊት ቀለበት ውስጥ አስገብተው እየወቁት ይገኛል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ከሰሞኑ የከፈተውን መጠነ ሰፊ ጥቃት አሁንም አጠናክሮ በመቀጠል በርካታ ከተሞች ላይ የተለያዩ ኦፕሬሽኖችን እየሰራ ይገኛል። የመጀመሪያው በባህር ዳር በተመረጡ ቦታዎች ላይ የቦምብ ጥቃት የተፈጸመ ሲሆን በተለይ የአገዛዙ ኃይል የሚንቀሳቀስበት ቦታዎች ላይ ጥቃቶች መፈጸማቸውን መረጃዎች አሳይተዋል። ውድ የቻናላችን ተከታታዮች፣ ለዛሬ ያመጣንላችሁ አጭር የግንባር መረጃዎች እነዚህን ይመስላሉ። ቪዲዮውን like ያድርጉ፣ ሀሳብ አስተያየት መስጠት እንዳይረሳ። እንዲሁም ለቻናሉ አዲስ ከሆናችሁ ቻናሉ subscribe በማድረግ የደወል ምልክቱን ይጫኑ። ለዛሬው አበቃን። መልካም ቀሪ ጊዜ።